እግዚአብሔር ጽዮንን መርጧታል ክብሩ ማደሪያው እንድትሆን መኖሪያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሳኝ መልእክት ለሁሉም ኢትዮጵያውያን። አሳሳቢው የታቦተ ጽዮን ጉዳይና ጦርነቱ። ለእስራኤል ኢየሩሳሌም፣ ለኢትዮጵያ ደግሞ አክሱም እንዳልተባለ ዛሬ ላይ ግን ይህን ለማጥፋት የሚታትሩ ወገኖች ተፈጥረዋል። ታቦተ ጽዮንን አንድ ነገር በማድረግ በቅድሚያ በሁለት ወንድማማቾች ጸብ ታቦተ ጽዮንን ለመውሰድ ማሰብ በራሱ አሳፋሪ ነገር ነው። ባልተፈጠርኩ የሚያስብለውን ይህንን ዕለት፣ ይህን ዘመን፣ ይህን ክስተት ሀገሪቱን ሊያፈርስ ሕዝቦቿን ሊያጠፋ የመጣውን ውስብስብ ሴራ በእውነቱ አምላከ ቅዱሳን ቅዱስ እግዚአብሔር ያሳልፍልን። የቀዳሚና ገናና ታሪክ ባለቤት የሆነችው ኢትዮጵያ፣ ሚሊዮን ጀግኖችን የወለደችው ኢትዮጵያ ዛሬ ተደፍራለች። ከ3000 ዘመናት በላይ ባስቆጠረው ታሪኳ የውጭ ጠላቶችን አጥታ እንደማታውቅ ሁሉ ከማዕፀኗ ተፈጥረው መልሰው የሚወጓት የክብሪት ፍሬዎችም ሞልተዋታል። አብዲሳ አጋን፣ በላይ ዘለቀን፣ አሉላ አባ ነጋንና መሰል ጀግኖችን አምጦ በወለደው አንጀቷ ወዳደርና ተላላኪ ባንዳዎችንም አፍርታለች። እነኚህ ባንዳዎች ኢትዮጵያን አያውቋትም፣ ሊያውቋትም አይፈልጉምና ታሪኳን፣ ባህሏንና ቅዱሳት ቅርሶቿን አሳልፈው መስጠት ያሳለፉበት የባንዳዊ ባህላቸው ነው። ዛሬ ላይ ከቀን ወደ ቀን ነገሮቻችን እየተካረሩ እየመጡ ነው። በዚህ ጊዜ ደግሞ የቅዱሳት ቅርሶቻችንም ነገር በዚሁ ልክ ያስጨንቀናል። ኢትዮጵያ የሆኑ ነገሮች ዳግም እንዳይገኙ የሚሹት ኃያላኑ እርስ በርሳችን እየደቆሱን የእኛ የሆኑትን ቅርሶቻችንን መውሰድ ደግሞ ልምዳቸው ነው። ይህንን ከታሪክ እናውቀዋለንና። እርግጥ ታቦተ ጽዮን የምትሄደው ግፋችን በዝቶ ጠልታን ካልሄደች በቀር ማንም አይነካትም። ለዚህ ምስክራችን ደግሞ እስራኤል ናት። ዛሬ ላይ ግን የዓለም ሁሉ እይታው ኢትዮጵያ ላይ ነው። ምክንያቱም ደግሞ ታቦተ ጽዮን ናት። ከፊሎቹ በክፋት፣ ከፊሎቹ ለጥናት፣ ከፊሎቹ እውነታውን ለመረዳት፣ ሌሎቹ ደግሞ በቅናት አንቺ ለዓለም ብርቅ የሆንሽ ለሰው ልጅ ሁሉ የተሰጠሽ ድንቅ ምስጢር የት ነው ያለሽው እያሉ ነው። ኢትዮጵያን ጨምሮ የዓለምን ታላላቅ ምስጢራት ዶሴን በመሰብሰብ በማጥናት እንዲሁም በረቀቀ መንገድ የራስ ለማድረግ በተለያየ ዘመን እጅግ ምስጢራዊ የስለላ ድርጅቶችና የጽዋ ማህበራት ተመስርተዋል። ከማህበራቱ ጥንክርና የተነሳ ለበርካታ መቶ ዓመታት ሰንሰለታቸው ሳይቋረጥ፣ ሚስጥራቸው ሳይገለጥ፣ ማንነታቸውም ይፋ ሳይወጣ ዘመንን ያስረጁ እጅግ ተጽዕኖ ፈጣሪ የስለላ ድርጅቶች የሆኑ የጽዋ ማህበራትም ይገኛሉ። ዛሬም ድረስ ጓዳችን የምትፈጸም እያንዳንዷን የሀገር ሕልውና በቀላሉ ለማወቅ እጅግ ምስጢራዊ በሆነ የስለላ መረብ ይጠቀማሉ። ሀገራችን በዚህ ተንኮል ከተጠለፈችም ቆየች። በተለይ የጽዋ ማህበራት አንዳንዶቹ እጅግ በረቀቀ መልኩ ከመከናወናቸው የተነሳ ሕልውናቸው ያለ እስከማይመስል ድረስ ህቡዕ ናቸው። ሚስጥራቸውም ከማህበራቸው የሚወጣው ከማህበሩ በድንገት አፈንግጦ የወጣ በሌሎች ማህበራት የተሰለበ ሰው ሲኖር ብቻ ነው። ከኚህ ሚስጥራዊ የጽዋ ማህበራት አንዱና ዋናው የጽዮን የጽዋ ማህበራት ነው። ጽዮናዊነት በሂብሪው ኢየሩሳሌም የሚል ትርጉም ሲኖረው ይህም ግንደ ቃሉ የተወረሰው ከመጽሐፍ ቅዱስ ነው። ይህ ሃይማኖታዊነቱ የገነነ በፖለቲካውም ስር የሰደደ እንቅስቃሴ በዘመናዊ መልክ በ19ኛው ክፍለ ዘመን ቢቋቋምም ለበርካታ መቶ ዓመታት ከጀርባው ምስጢራዊ እንቅስቃሴዎችን ሲያከናውን የኖረ ማህበር ነው። አሁን አሁን ይህንን ጽዮናዊነት መጠሪያ ዓለም እንዲረዳው የተደረገው በቋሚነት እስራኤላውያንን እንደ አሸዋ ከተበተኑበት አህጉራት ወደ አገራቸው ለመሰብሰብ የተቋቋመው ታላቅ ዝና ያለው ማህበር እንደሆነ ብቻ ነው። ነገር ግን ይህ የጽዋ ማህበር እንደ አውሮፓ የዘመን ስሌት በ1099 ወይንም በ11ኛው መቶ ክፍለ ዘመን በአውሮፓ የተበተኑት ሊቃውንት በምስጢር ተሰባስበው የመሰረቱት የጽዮን ቤተ እምነት የተሰኘው ሃይማኖታዊ ተቋም በገሃዱ ዓለም የሚገኝ ምስጢራዊ የሆነ ድርጅት ነው። በ1975 በፓሪስ ብሔራዊ ቤተ መዛግብት ወይንም Bibliothèque Nationale ለመጀመሪያ ጊዜ የተገኘውና ምስጢራዊ ሰነድ Le Dossier Secret ተብሎ የሚታወቀው የብራና ጽሑፍ እንደ ሰር አይዛክ ኒውተን፣ ሳንድሮ ቦቲቼሊ፣ ቪክቶር ሂጎ እናም ገናናው ሊዮናርዶ ዳቪንቺ ያሉ በርካታ በርካታ የጽዮን ቤተ እምነት አባላትን ስም ይፋ አድርጓል። እኚህ ዓለም ላይ በዘመናቸው ገናና የነበሩ ሰዎች ከተመሰረተበት ከ1099 እስከ 21ኛው መቶ ክፍለ ዘመን በተለያዩ ዘመናት ተጽዕኖ ፈጣሪያን ግለሰቦች የሆኑ የሚስጥሩ የጽዮን ማህበር መሪዎችም ነበሩ። ይህ ማህበር ለ900 ዓመታት አካባቢ ምስጢሩ እንደተጠበቀ ህቡዕ እንቅስቃሴው እንደቀጠለ ዓለም ላይ የነበሩ ምስጢራዊ ኩነትና ታቦተ ጽዮንን ጨምሮ የቅዱስ ጽዋውን ቅርሶች እንቅስቃሴዎችን ሲመረምሩ ለመውሰድም ሲጥሩና ፍላጎታቸውን በስውር ሲያስፈጽሙ ኖረዋል። ይህ ህቡዕ ድርጅት ምስጢሩ በፓሪስ ቢብሊዮቲክ ናሲዮናል ምስጢራዊ ሰነድ እስከተጋለጠ ድረስ በርካታ እንቅስቃሴዎችንም ከውኗል። የእስራኤሉ የስለላ ድርጅት ሞሳድን ጨምሮ የጽዮን ፕሮቶኮሎች ከፍተኛ የመንግስት አካላትና ፖለቲከኞች ጭምር ያሉበት አይሁዳውያኑ ስብስብ ወደፊት ክርስቶስ ይወለዳል በሚል አሁን በቅርብ የሰለሞን ቤተ መቅደስን ገንብተው የሰለሞንን ታቦተ ጽዮንን ጽላት ይጠባበቃሉ። በእርግጥ የሌዋዊው ሙሴ ጽዮን፣ የሰለሞን መጽናኛ ታቦተ ጽዮን ከእስራኤል ምድር ወደ ኢትዮጵያ ከመጣች እነሆ 3000 ዓመታትን ስላስቆጠረች በረከት ከእስራኤል ምድር ጸጋም ከኢየሩሳሌም ተነስቷል። ወደ ሀገሯ ትመለስ ዘንድ የቅዱስ ሰለሞን ምኞቱም ነበረች። በሰለሞን ስርወ መንግስት ከመንበሯ የተነሳችው ጽዮን ወደፊት ይወለዳል በሚሉት በመሲሁ ኢየሱስ ትመለሳለች ብለው በቀቢጸ ተስፋ ቤተ መቅደሱን አንጸው ጽዮንን ከመንበሯ ኢየሱስንም ከዙፋኑ እስኪመጡ ይጠብቃሉ። ይህ ታቦተ ጽዮንን ከኢትዮጵያ ለመውሰድ በተለያዩ አዝማናት ቢሞከርም ከመንበሯ ትነሳ ዘንድ ፈቃደ እግዚአብሔር አይደለምና ፈጽሞ ሊያገኟት አልተቻላቸውም። በተለይ እስራኤል ከተበታተነችበት አገግማ በ1948 እንደ ሀገር ከተመሰረተች ወዲህ የጽዮን ጽዋ ማህበር ጨምሮ ሞሳድና የተለያዩ ምስጢራዊ ተቋማት እንደ ኦፕስ ዴ ያለው የቫቲካን የካቶሊክ ምስጢራዊ ማህበር እምነትን ከመመረዝ አንስቶ ታቦተ ጽዮንን ለመውሰድ ቢታሰብም ታቦተ ጽዮን የነበረችበት፣ ያለችበት፣ ወደፊትም የምትኖርበት ሁኔታ እጅግ መግነጢሳዊ ኃይሏ በጊዜ የሚገለጥ ምስጢር ነው እንዳሉት አበው ተሰውራባቸዋለች። እንዲሁም በዚህ ዘመን በርካታ ምስጢራዊ ዕቃዎችን እንዲሁም የአዳምን ኤዶም ወይንም ቅዱሱን ምድር ለመውረስ ይሞክራሉ። ግን አሁን ላይ ዓላማና ግቡ ተጠምዝዞ የፖለቲካ አሰላለፉም ተቀይሮ ኢትዮጵያ ለሺህ ዘመናት ያጸናትን የወጠራትን ጅማት ለመበጣጠስ እጅግ አሳዛኝ በሆነ ሴራ ተጠልፋለች። በሁለት ወንድማማቾች ጸብ ታቦተ ጽዮንን መውሰድ ባልተፈጠርኩ የሚያስብለውን ይህን ዕለት፣ ይህን ዘመን፣ ይህን ክስተት አገሪቱን ሊያፈርስ ሕዝቦቿን ሊያጠፋ የመጣውን ውስብስብ ሴራ በእውነቱ ያሳልፍልን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ዕለት ዕለት ስለ እርሷ ብናወራ አይሰለቸንም። የሊቃውንት ቁንጮ የሆኑት መልአከ ብርሃን አድማሱ ጀንበሬ በአንድ ወቅት ወደ ኢየሩሳሌም መውጣት በቃን፣ አክሱም ለእኛ ኢየሩሳሌም ናት፣ በምኒልክ ቀዳማዊ ርስት ያገኘናት ፍጽምት ሕግን ወይንም አስርቱ ቃላትን የተሸከመች ጽዮን በዚያ አለች፣ አክሱም ለእኛ ኢየሩሳሌም ናት ብለዋል። እውነታቸውን ነው ሊቁ። አክሱም ለእኛ ኢየሩሳሌማችን ናት፣ ታቦተ ጽዮንን ሸሽጋልናለችና። አክሱምን ሊቃውንቱ ያሞግሷታል። አክሱም ሕገ ኦሪት ሙሉ ለሙሉ ተደምስሶ ሳይሆን የተሻረው ወጥቶ በአዲስ ስርዓት የተተካው ገብቶ በአዲስ ስርዓት ያልተነቀፈው ከነባሩ ትውፊት ተዋህዶና ተስማምቶ የሁለቱ ኪዳናት ጥምረት በዓለም ላይ ፈርጥ ሆኖ ለሺህ ዓመታት የተንቦገቦገው ኦርቶዶክሳዊ የክርስትና እምነትና ስርዓት መሰረት መሆኗን ስንናገር ገጻችን በፍጹም ኢትዮጵያ ሐሴት ተመልቶ ነው። ቀዳማዊ ኃይለ ሥላሴ ቅዳሴ ቤቷን ሲያከብሩ የኢትዮጵያ ስልጣኔ መውጫ ምስራቅ ያሏት እሷ ናት አክሱም። ንጉሱ ላይ ያለን የአመለካከት ልዩነት ንጉሱ የተናገሩትን ሐሰት አያደርገውም። አማን በአማን ርእሰ አድባራት ወገዳማት ደብረ ጽዮን ምስራቅ ይእቲ ለዐባይ ሀገሪትነ ኢትዮጵያ። ቅድም እንዳልነው ከፊሎቹ በክፋት፣ ከፊሎቹ ለጥናት፣ ከፊሎቹ እውነታውን ለመረዳት፣ ሌሎቹ ደግሞ በቅናት አንቺ ለዓለም ብርቅ የሆንሽ ለሰው ልጅ ሁሉ የተሰጠሽ ድንቅ ምስጢር የት ነው ያለሽው እያሉ ነው። ኩራት ውበቷ የሆነ ለጠላት ያልተበገረች ፈጣሪ በቃሉ ያጸናት አስርቱ ትእዛዛትን ያሰፈረባትና ያሳረፈባት ኢትዮጵያ ዓለም በንፍር ውሃ ጠፍታ ዳግም በኖህ ዘር ስትለመልም ፍጥረታትም ሲበዙ በፈጣሪ ዘንድ የተመረጠው ታላቁ ሙሴ ከእግዚአብሔር ጋር ይነጋገር ነበር። ሙሴ ሕዝበ እስራኤልን እንዲመራና ወተትና ማር የምታፈልቀውን ምድር ከነዓንን እንዲያወርስ የተመረጠ ነቢይ እንደነበር የሃይማኖት ድርሳናት ይመሰክራሉ። እግዚአብሔር በሲና ተራራ ላይ ወረደ፣ አካባቢውም በደመና ተጋረደ። ፍጡር ሁሉ ፈራ፣ ተጨነቀ፣ ራደ። ሙሴ ግን ከእርሱ ጋር ይነጋገር ነበር። በሲና ተራራ አናት ላይም የቃል ኪዳን ታቦትን ተቀበለ። የዕብራውያኑ ነቢዩ ሙሴ የኢትዮጵያዊውን ካህን የዮቶርን ልጅ ሲጳራን ነበር ያገባው። ሕገ እግዚአብሔርን ስነ ምግባርና መልካም ትምህርቶችንም በአበሻ ምድር ተምሯል። እግዚአብሔር ለሰው ልጆች ከፈጠራት ከኤዶም ገነት የሚፈሰው ታላቁና የተቀደሰ ወንዝ ግዮን የኢትዮጵያን ምድር ይከባል። ኢትዮጵያን በገነት ፈሳሽ ወንዞች የተከበበች፣ በእግዚአብሔር የተመረጠች፣ ቅዱሳን የሚኖሩባት፣ ጻድቃን የሚጠጉባት፣ ጭቁኖች የሚመኩባት፣ ትዕቢተኞች የሚያፍሩባትና አደብ የሚገዙባት ቅድስት ሀገር ናት። ኢትዮጵያዊነት በዘመን ርዝማኔ በቦታ መራራቅ የማይለወጥና የማይናወጥ ነው። ኢትዮጵያዊነት እንደ ጋሻ ጃግሬ የሚያስከትሉት፣ እንደ መልካም ድል የሚመኩበት ኩራትና ተድላ ነው። የእግዚአብሔር ነቢይ ኤርምያስን ከጉድጓድ አውጥቶ ከሞት ያዳነው ኢትዮጵያዊ ጃንደረባ አቤሜሌክ ነው። ይህም ኢትዮጵያዊ ለሰው እንደሚኖር ማሳያ ነው። ኢትዮጵያዊነት ፍቅር፣ ርኅራኄ፣ ድልድል፣ ታማኝነትና ሕይወት ነው። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበታተኑት ልጆቼ ቁርባኔን ያመጣ አስቀድማ የተጠበበች ድንጋይን እንደ ጭቃ ቅርጹን ገርተው ድንቅ ኪነ ሕንፃዎችን የሚሰሩባት የብልሆች ብልህ ሀገር ነበረች። ኢትዮጵያ ቅድመ ልደተ ክርስቶስ ከ1000 ዓመት በፊት በአገር ደረጃ የኦሪትን ሕግን ተቀብላ ነበር። ፈጣሪ ያዘጋጃት፣ ሃይማኖት የተሰበከባት፣ የፈጣሪ ሕግ ያረፈባት ቅድስቲቱ ከተማ አክሱምም የመንግስቱ መቀመጫም ነበረች። በ2550 ዓመተ ዓለም ገደማ የነገሰ ኢትዮጵስ አክሱማዊ ሲራክ የተባለ ልጅ እንደነበረውና በዚያም ዘመን አካባቢ እንደተቆረቆረች ይነገርላታል። አክሱም በኢትዮጲስ ልጅ አክሱማዊ ሲራክ ስም የተሰየመችው እንደሆነ ሲነገር፣ በሌላ በኩል ደግሞ አክሱም የሚለው ቃል ከአገውኛ የተወረሰ ነው ይባላል። ትርጉሙም ውሃ ሹም ማለት መሆኑን ያስረዳሉ። ከአክሱም ጋር የጠበቀ ቁርኝነት ያለው አሁን በከተማው አካባቢ የሚገኘው ማይሹም የሚባለው አካባቢ ይህን ታሪክ ያጠናክረዋል። አክሱም ለኢትዮጵያውያን የብዙ ነገር መነሻ ናት። የዓለም ዓይኖች ሁሉ ወደ ኢትዮጵያ እንዲያዩ ካደረጋቸው ምስጢር ስለ ቀዳሚውና ስለ ሙሴ ጽላት በዚህ መርሃ ግብር ትንሽ ለማቅረብ ወደድን። ከአባ ጴንጤሌዮን ተራራ ግርጌ ከንግሥተ ሳባ ቤተ መንግሥት አጠገብ በንግሥተ ሳባ መዋኛ ገንዳ የተከበበችውና አያሌ ምስጢራትን ውስጡ ያነገበችው አክሱም ከተማ ምስጢርን በመያዝ የሚስተካከላት የለም። በአክሱም ከነገሱት አያሌ ነገሥታት መካከል ስሟ ከብሮና ገኖ የሚጠራው ንግሥተ ሳባ ማክዳ ወይንም ንግሥተ አዜብ ናት። ንግሥተ ሳባ እርሷ ነግሳበት በነበረበት ዘመን በኢየሩሳሌምም አንድ ታላቅ ንጉሥ ነግሶ ነበር። ንግሥተ ሳባ ስለ ኢየሩሳሌሙ ንጉሥ ለመጀመሪያ ጊዜ የሰማችው ታምሪን በሚባለው ነጋዴው አማካኝነት ነበር። የሳባም ንግሥት በእግዚአብሔር ስም የመጣላትን የሰለሞኑን ዝና በሰማች ጊዜ እንቆቅልሽ ትፈትነው ዘንድ መጣች እንዲሉ መጽሐፍ ቅዱሱና ክብረ ነገሥቱ። ታምሪን ነጋዴ ነበር። 520 ግመሎችና 73 መርከቦችም ነበሩት። የኢየሩሳሌሙ ንጉሥ ንጉሥ ሰለሞን ለጽላተ ሙሴ ማስቀመጫ ይሆን ዘንድ ሦስተኛ ቤተ መቅደሱን ሊሰራ ባሰበ ጊዜ ለመስሪያ ዕቃ የሚያመጡለት ሀብታም ነጋዴዎችን ያፈላልግ ነበር። ከኢትዮጵያዊ ሀብታም ነጋዴ ከታምሪን ጋርም በዚህ ምክንያት ተገናኘ። ንጉሡም ቀዩን ወርቅ፣ ጥቁሩን የማይነቅዝ እንጨትና ሰንጴር የተባለውን ከአረብ አገር ታምሪን እንዲያመጣለት አዘዘው። ታምሪንም ንጉሡ የፈለገውን ሁሉ አመጣለት። ንጉሥ ሰለሞንም ለታምሪን የሚሻውን ሁሉ ከገንዘቡ አብልጦ ሰጠው። ብልሁ ነጋዴ ከሰለሞን ጋር በቆየባቸው ጊዜያት የሰለሞንን ጥበብ ያስተውል ነበር። ወደ አገሩም በተመለሰ ጊዜ ከንጉሥ ሰለሞን ያየውን ሁሉ ለንግሥተ ሳባ ነገራት። ንግሥቷም ከነጋዴው በሰማችው ነገር ትደነቅና ወደ ሰለሞንም ለመሄድ ሻተች። በመጨረሻም ከጥበቡ ለማየትና ለመታዘብ ወደ ቅድስቲቱ ምድር ለመሄድ ቆርጣ ተነሳች። ለመንገዱ የሚያስፈልጉ ለንጉሡ የሚቀርበውን ገጸ በረከትና ለመኳንንቱና ለመሳፍንቱ የሚሰጠውን ስጦታ ሁሉ አዘጋጅታ ወደ ኢየሩሳሌም ተጓዘች። በኢየሩሳሌምም ብዙ ጥበብ ከሰለሞን ተማረች። እርሱም ከንግሥተ ሳባ ብዙ ነገር ተመለከተ። በሥጋዊ ፍቅርም ወደቁ። ንግሥቷም ከንጉሡ ጸነሰች። ነፍሰ ጡር ሆናም ንግሥቷ ወደ አገሯ ተመለሰች፣ ወለደችም። ስሙም ምኒልክ ተባለ። አድጎም ወደ ኢየሩሳሌም አባቱን ለመተዋወቅ ሄደ። ምኒልክ በአባቱ ዘንድ ተወደደ። ይህን ልጄን በኢየሩሳሌም አነግሠዋለሁ ሲልም ንጉሥ ሰለሞን ተሰማ። ምኒልክ ግን ከኢየሩሳሌም ይልቅ በኢትዮጵያ መንገስ እንደሚፈልግ አጥብቆ ተናገረ። በእስራኤላውያን በኩልም ወደ አገሩ እንዲመለስ ቅሬታ ይቀርብ ነበር። ጠቢቡ ሰለሞንም መኳንንቱንና መሳፍንቱን አስጠርቶ እነሆ አሁን የምነግራችሁን ስሙኝ። በቀኜም በግራዬም የምትቀመጡ መኳንንትና መሳፍንት ሆይ፣ ልጄን ከልጆቻችሁ ጋር በኢትዮጵያ እንድናነግሰው ፍቀዱ፣ ልጆቻችሁም እንዲሁ አለቃ ሆነው በቀኝና በግራ ሆነው ይቀመጡ። እናንተ አማካሪዎቼ መኳንንትና መሳፍንት የበኩር ልጆቻችሁን እንሰጠው ዘንድ ፍቀዱ፣ በተወለደበት ንጉሥ ይሆናልና አላቸው። እነርሱም ፈቃዳቸው ሆነ። ለቅባ መንግስቱን የሚጣፍጥ ሽቶም አዘጋጁ። ነጋሪትም ቢልታ እንዚራ መሰንቆና ከበሮም ተመታ። ቅድስቲቷ ከተማ በእልልታና በደስታ ድምፅ ተመላች። ወደ ቤተ መቅደሱም ውስጥ አስገቡት። በካህኑ በሳዶቅና የንጉሥ ሰለሞን የኃይል አዛዥና ካህን በሆነው በኢዮሳፍ ቅባ መንግሥት ተሰጠው። ከቤተ መቅደስም ወጣ። ስሙን ዳዊት ብለው ሰየሙት። ቀዳማዊ ምኒልክ ከአባቱ ከሰለሞን ጋር በኢየሩሳሌም 3 ዓመታትን ሲኖር በሊቀ ካህናቱ በሳዶቅ መምህርነት ሕገ ኦሪትን፣ ሕገ መንግሥትንና የዕብራይስጥን ቋንቋ ተምሯል። ከንጉሡ ጋር ወደ ኢትዮጵያ እንዲሄዱ የታዘዙ የእስራኤል የበኩር ልጆችም ከአገራቸውና ከወገናቸው ይልቁንም ከታቦተ ጽዮን ተለይቶ መሄድ እጅግ አሳዝኗቸውም ነበር። የካህናቱም ልጆች ለብቻቸው ተሰባስበው ጽዮንን እንዴት ልንተዋት እንችላለን? ለእርሷም ተሰጥተናልና ምን እናድርግ ብለው ተማከሩ። የካህኑ የሳዶቅ ልጅ አዛርያስ ታቦተ ጽዮንን ከመንበሯ ማንም ሳያውቅብን እንውሰዳት የሚል ሐሳብ አቀረበ። ሁሉም ተስማሙ። የቤተ መቅደሱ ቁልፍ በአዛርያስ እጅ የነበረ በመሆኑ ማድረግ እንደሚቻልም አመነ። የታቦተ ጽዮን ወደ ኢትዮጵያ መምጣት የእግዚአብሔር ፈቃድ እንደሆነም ይነገራል። ለአብነትም የእግዚአብሔር መልአክ ለአዛርያስ ደግሞ ታየው። በላዩም ላይ እንደ እሳት ምሰሶ ወጣ፣ ብርሃኑም ቤቱ ተመላ። አዛርያስንም አስነስቶ ቁም ጽና፣ ወንድምህን ኤልማኖስን፣ አብሳን፣ መክሪምንም አንቃ፣ እነዚህ የጽላት እንጨቶችን ውሰዱ፣ እኔም የቤተ መቅደሱን በሮች እከፍትልሃለሁ፣ የእግዚአብሔርንም ታቦተ ሕግ ውሰዳት፣ እኔም ለዘላለም ከእርሷ ጋር እንድኖርና በአያያዟም መሪ እንደሆንልህ ከእግዚአብሔር ታዝዣለሁ አለው ይላሉ አበው። የተባሉትንም አደረጉ። ታቦተ ጽዮንንም ከመንበሩ አንስተው ወደ አዛርያስ ቤት አስገቧት። ቀዳማዊ ምኒልክ አባቱን ተሰናብቶ ወደ አገሩ ሊመለስ በዝግጅት ላይ በነበረ ጊዜ የነበረውን ትርምስ እንዲህ ብለው ይገልጹታል። ሰረገላዎች ሁሉ ተጫኑ፣ አለቆች ሁሉ ተነሱ፣ ነጋሪት ተመታ፣ አገሪቱም ጮኸች፣ ጎልማሶች ደነፉ፣ ግርማም ጋረዳት፣ ጸጋም ከበባት። የእስራኤል ጀግኖች የመኳንንቱ ልጆች ስለተነሱ ሽማግሌዎች ዋይ ዋይ አሉ፣ ሕፃናትም ጮኹ፣ ባልቴቶችና ደናግላንም አለቀሱ። በእነርሱም ምክንያት ግርማዋ ስለተወሰደባት እንጂ አገሪቷ የምታለቅሰው ስለ እነርሱ ብቻ አይደለም። ታቦተ ጽዮን እንደተወሰደች በግልጽ ባያውቁም በልባቸው አልሳቱም ነበርና እግዚአብሔር የግብፅን የበኩር ልጆች በገደለ ጊዜ እንደነበረው አይነት መሪር ለቅሶን አለቀሱ። ንጉሥ ሰለሞንም በሁኔታው ደነገጠ። የሚሄዱትን ሰዎች ግርማ ባየ ጊዜ በክብር ልብሱ ላይ እስኪንጠባጠብ ድረስ አምርሮ እንዳለቀሰ አፈ ታሪኮች ያስረዳሉ። ሰሎሞንም ምኒልክ በመሄዱ የአገሩ ግርማ ስለተገፈፈ የበኩር ልጆችንም ይዞ ስለተንቀሳቀሰ ክብሬ አልፋለች፣ የመመኪያዬ ዘውድም ወድቃለች፣ ሆዴም ተቃጥላለች፣ ወዮልኝ አለ። ከ12ቱ ነገደ እስራኤል የተውጣጣ በጠቅላላ 12,000፣ አንዳንድ ድርሳናት 40,000 ይላሉ። ሕዝብ ሚኒሊክን ተከትሎ ወደ ኢትዮጵያ መጣ። በእግዚአብሔር መልአክ መሪነት ወደ ሌላኛዋ ቅድስት ሀገር ኢትዮጵያ ንጉሡን ተከትሎ የመጡት ካህናት ሚኒሊክን ሚስጥር ትችል እንደሆነ እንንገር አሉት። እርሱም እችላለሁ፣ እስከ ዕለተ ሞቴም አልናገርም አላቸው። እነርሱም ፀሐይ ከሰማይ ወረደች፣ በሲናም ለእስራኤል ተሰጠች፣ ከሙሴ እስከ እሴይ ዘር ድረስ ለአዳም ዘር ሁሉ መድኃኒት ሆነች። እነሆ በእግዚአብሔር ፍቃድ በአንተ ዘንድ ናት። እግዚአብሔርም አንተንና አገርን ለቅድስቲቷ ለሰማይቷ ጽዮን አገልጋይ ትሆኑ ዘንድ መረጠ። የአምላክህን ትእዛዝ ከጠበክ ለአንተም ካንተ በኋላ ለሚመጣው ለዘርህም መሪ ትሆናለች። አንተ ብትሻ እርሷን ለመመለስ አትችልም፣ አባትህም ቢሻ አይችልም። እርሷ ወደ ፈቀደችበት ትሄዳለች እንጂ አሉት። ሚኒሊክ ታቦተ ጽዮንን ባየ ጊዜ ደንግጦ ለፈጣሪ ምስጋናን አቀረበ። ታቦተ ጽዮን መምጣቷ ሲሰማ በኢትዮጵያም ደስታ ሆነ፣ በኢየሩሳሌም ደግሞ ሐዘን ሆነ ይሉናል የታሪክ ድርሳናት። ውድ የጊዜ ቲዩብ ቤተሰቦች፣ እዚህ ላይ ማንሳት የወደድነው ታቦተ ጽዮን ወደ ኢትዮጵያ የመጣችው በፈቃደ እግዚአብሔር እንጂ በሰዎች ጥበብ እንዳልሆነ ልናውቅ ይገባናል። አሁንም ታዲያ ታቦተ ጽዮንንም የእርሱ ፈቃድ ከሆነ ከእጃችን ልናጣት እንደምንችል ቅዱስ መጽሐፍ ይናገራል። እስራኤላውያን ታቦተ ጽዮንን አስማርከው ነበረ። ቁም ነገሩ መማረኳ ሳይሆን እንዴት ለምን ተማረከች የሚለው ነው። ዋናው ምክንያት የእርስ በርስ መከፋፋት፣ ምቀኝነቱ ከእግዚአብሔር መራቁ እንደነበር እናስተውል። ዛሬ እነኚህ በሽታዎች በእኛ ላይ እያንዣበቡ ነውና ወደ አምላካችን ተመልሰን ጽድቁን የምንሻ እንጂ በሆነው ባልሆነው አገር የምናፈርስ፣ ቤተ ክርስቲያን የምናቃጥል አንሁን። ከምንም ነገር በላይ ደግሞ ጸሎት፣ ንስሐ ከኛ ይለይ ማለትን ወደድን። ይቆየን። ወስብሐት ለእግዚአብሔር።
ማደሪያው